ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን፣ በቅድሚያ copy link አድርጉት። ቤታችን ተመቷል። ምንለቀው
Copy link እያደረጋችሁ ቲክቶከራችንን ቤተሰቦቼ viral እየወጣልን አደለም ብሎ ቡቡ መልእክት አስተላልፏል። ዛሬ እንግዲህ ከዳኒ ጋር እንዲህ ፍጥጥ ነው በቃ ዛሬ ማለት ነው። የኛ ውድ ቤተሰቦች ያው የብሩክን ቲክቶክ copy link በማድረግ እንግዲህ viral እንዲወጣ ማድረግ አለባችሁ። Mention አደርግላችኋለሁ። በመጀመሪያ ግን ሰላም ጤና ይስጥልን የኔ ውድ ቤተሰቦች፣ እንዴት ናችሁ? አለው እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም ነው በእኔ ጋር። እንግዲህ ሀይሚሻ ምን ምን አይነት ደስታ እንደተገኘ
ነው የሆንኩት ደስተኛ ዳግመኛ ነው፣ በጣም ነው የሚለኝ ደስ ደስ
እንደ አዲስ ደስ ደስ ነው የሚለኝ ብላ እንግዲህ ኢንስታግራም ላይ post አድርጋለች። ሀይሚሻ ምን እንደሆነ እንግዲህ ሚስጥሩን ከ game ኡ በኋላ ፈታ አድርገን የምንጠይቃት ይሆናል። የኛ ውድ ቤተሰቦች እንግዲህ እስከ ዛሬ እስካሁን ያለውን ልዩነት የምንጠይቃት ነው የሚሆነው። ዛሬ ግን በዋነኝነት ምንም ተባለ ምን ማለት ነው ቡቡ ጠላቶቹን ረግጦ ከላይ መቆም አለበት። ምክንያቱም በጣም ብዙ ፉከራ ተፎክሯል በአሁኑ ድራማ ማለት ነው። ድራማ አላልኩም game፣ በአሁኑ game ረረረረረ በጣም ብዙ ነገር እየተባለ ነው እዚህ ቦታ ላይ ማለት አልፈልግም። በነገራችን ላይ በማዳም ቅመሞች group ተፈጥሮ ብር ለአንበሳ መግዣ ተሰብስቦለታል። መስጠት የፈለገ ሰው መስጠት መብቱ ነው። ግን እኔ ግን እስካሁን ድረስ ማለት ነው ቲክቶክ live እንኳን መግባት አልችልም። እናንተ ዩቲዩብ አያቅተኝም፣ ቲክቶክ ግን አልችልም። የሚገርማችሁ ነገር በቅርብ ጊዜ ነው ቲክቶክ የሆንኩት፣ TikToker የሆንኩት። ቲክቶክ ላይ ተወዛውዤ የሆነ ደስ ያለኝን ነገር የእነሱ ፎቶ አድርጌ post እወጣለሁ። ከዛ ውጭ ግን ስለ ቲክቶክ ምንም አይነት ብትጠይቁኝ እኔ አልችልም። የሚገርመው ነገር ማለት ነው በጣም እየገረመኝ ነው። እና እኔ አሁን አበባ እንኳን መጣል እንዴት እንደሆነ ማላቅ ሴትዮ ነኝ። በነገራችን ላይ ዛሬ ቡቡ ስለሚጫወት እንዴት አልችልም ትያለሽ ልትሉኝ ትችላላችሁ። So ግዴታ አንበሳ ስለጣልኩለት እኔ እንትን አልልም። ምክንያቱም እናንተ ካላችሁ ብዙ ነገር ማድረግ ትችላላችሁ። ይሄ አንበሳው ተራ ነገር ነው ማለት ይሄን የሚያደርጉ ሲጀመር ዲያስፖራዎች ናቸው። እኛን የማዳም ቅመሞች ዲያስፖራ አረጋችሁን እኮ። Oh my God፣ ምን አስባችሁ ነው እንዴ? ይሄን ያህል እኮ በወር እኮ ነው ያቺ 1500 ድርሃም የምትመጣው ወይም 2000 የምትከፈይ። ከዛ በኋላ ከዛ በላይ የምትከፈሉ አትኖሩም። ከዛ በላይ ብትከፈሉም company ራሱ ከ1500 ከ2000 በላይ የሚከፍላለ። በጣም የሆነ በቃ እንዴት ነው ወይ እንግሊዝኛ perfect ሆናችሁ ምናምን በቃ የሆነ company ትልቅ company ከሆነ እንጂ በብዛት አበሻዎች የሚቀጠሩት 1500፣ 2000፣ በዛ ከተባለ 2500 ብር። ከዚህም በላይ የምቀጠር እኔ ከዚህ በላይ እቀጠራለሁ ብላችሁ comment ምጽፉ አይጠፋም። የስራ value ዋችሁ ነው የሚለያየው እና ብዙም ያን ያክል እንደዚህ አታካብዱት እንዴ። እስኪ አሁን ብሩክ ላይ ማለት ነው live ላይ ማለት ነው የትኛዋ የማዳም ቅመም ናት አንበሳ የምትጥለው? እስኪ እናያለን። ብዙዎቹ ዲያስፖራዎች ናቸው፣ ዲያስፖራዎች ናቸው የሚጥሉላቸው። እና እኛ ቢያንስ tap tap ካረግን በቂ ነው። በቃ አለ አይደል? እኔ ሲጀመር እኔ አልችልም፣ እውነቴን ነው የምላችሁ፣ እኔ አልችልም። ግርም ይለኛል ለእኔ ለራሱ ማለት ነው። እና እስኪ ወደፊት የምንለማመድ ይሆናል። እንደው ይህን ያህል ጊዜ ስታዩኝ እኔ live ላይ ገብቼ አይታችሁን ታውቃላችሁ? እንዴት ነው እንደሚገባ አላቅም። የምሬን ነው። አሁን ዩቲዩብ እየቻልኩኝ፣ ዩቲዩብ upload ማድረግ እየቻልኩ፣ edit ማድረግ እየቻልኩ ቲክቶክ አልችልም ብል የሚያምነኝ ሰው የለም። የምሬን ነው። እውነት ብዙ ጊዜ ሰው ሲሰቀል ምናምን እኔ አይና እኔ እንትን አልልም። አንዳንድ ጊዜ guest ምናምን ይላሉ። Guest ምን እንደሆነ ራሱ አላውቅም። የምሬን ነው። አንዳንዴ ዝም ብዬ profile ከስር ገብቼ comment ምናምን ስጽፍ ይስቡኝና ያስገቡኛል። ግን እንዴት እንደገባሁ አላውቅም። አንዳንድ ጊዜ ማለት ነው። እና ወደፊት ግን እንለማመዳለሁ የኔ ውድ ቤተሰቦች። ዛሬ እንግዲህ ቡቡን እንደምታኮሩት ተስፋ አለኝ። በጣም ብዙዎቻችሁ ተዘጋጅታችሁ እየጠበቃችሁ እንደሆነ ተስፋ አለን። እኛ ደስታችሁ ያስደስተናል። ሀይሚም እንግዲህ story ላይ የለቀቀችውን አይታችኋል፣ ሰምታችኋል ብዬ ተስፋ አረጋለሁ። ምን እንደሆነ የተገኘውን ነገር ወደፊት የምናየውና የምንጠይቃቸው ሊሆን ይችላል። በእነሱ መካከል negative ነገር አለ፣ ብዙ ነገሮች። እኛ እነሱን አናወራም። ብዙዎቻችሁ ደግሞ ከቲክቶክ ላይ screenshot እያረጋችሁ እየለጠፋችሁ ሀሳብ ባሰጡበት በጣም ጥሩ ነው። ምክንያቱም አስፈላጊ ስላልሆነ እነሱ ቢያዩት ለእነሱ ለሞራላቸው ባንልላቸው ይሻላል።
አንዳንዴ በቃላችን የተጻፈውን ከመለጠፍ በቃላችን ነደፍ ነደፍ አለ አይደል? ከላይ ከላይ፣ ምክንያቱም እነሱን አይወክልም። ይሄ እንደዚህ የሚባለው ሁሉ እነሱን አይወክልም። YouTuber መሆን በእነሱ አልተጀመረም። ቲክቶክ ላይ live ገብቶ ብር ማግኘት በእነሱ አልተጀመረም። አንበሳ መወርወር፣ somebody የሆኑ ሁሉ ነገሮች በእነሱ አልተጀመረም፣ በብሩክ አልተጀመረም። ሁሉም YouTuber እንደምታውቁት live ላይ ቲክቶክ ይጫወታል፣ ጆዬ ይጫወታል፣ ሌላ ብዙ ልጆች አሉ። ሌላው ሲቀጥር ማርክ smart የሆነ ልጅ ነው። ብሩክ በማዳም ቅመሞች፣ ብሩክ ከማዳም ቅመሞች ብር ሲላክለት አይታችኋል፣ ሲቆጠርለት አይታችኋል? አላያችሁም? ስላከበረን አክብሮን ድካማችንን በየጊዜው ስለተናገረ፣ ሰላም ፍጠሩ አትጣሉ ብሎ ስለተናገረ እሱ እንደዚህ ሊናቅ አይገባም። እሺ፣ ያንቺን ወንድማማቾች ናቸው። ምንም ማድረግ አልችልም በነገራችን ላይ ማለት ነው። ያንቺን ማራኪ እዛ ስቀዩ እንዳልልሽ ወንድማማቾች ናቸው፣ ሊከፉ ይችላሉ። ግን ላንቺ እንዲህ ብለሽ ለጻፍሽልኝ comment ማለት ነው በማታውቂው ነገር አታቡኪ፣ አይመለከትሽም። ስለ ብሩክ ምንም አታውቂም። ሲጀመር የቅናታቸው ጥግ ነው እዚህ ድረስ እንደዚህ የሚያደርሳቸው፣ በእያንዳንዱ comment ስር እየገባችሁ ያልሆነ ያልሆነ ነገር ምጽፉት ማለት ነው። ስለዚህ እናንተ ምጽፉት comment ለነሱ አይመለከታቸውም። የኛ ውድ ቤተሰቦች መልካም መልካም ነገር እያሰብን ዛሬ ብሩክ እንደሚያሸንፍልን ተስፋችን ነው። እንዲሁም ቲክቶክ ላይ እየሄዳችሁ copy link እያደረጋችሁ ምናልባት ቲክቶኩንም ማታውቁ ልትኖሩ ትችላላችሁ፣ maybe ማለት ነው እንደ አጋጣሚ ወይም ደግሞ የቲክቶክ ቪዲዮም አመልጧችሁ ሳሰሙ ልትቀሩ ስለምትችሉ ከኛ ከዩቲዩብ ላይ link ኡ ላይ mention አድርገዋለሁ። ስሙን ብሩክ የሚለውን ተጭናችሁ የሄዳችሁ copy link አድርጉላቸው link ኣቸውን። እንዲሁም እንግዲህ ደስታቸው ያስደስተናል። እኛ ደስ እንዲላቸው ነው የምንፈልገው፣ ሰላማቸውን ነው የምንፈልገው። ሌላ ምንም የምንፈልገው አዲስ ነገር የለም። የእኛ ውድ ቤተሰቦች እነሱ በሰላም ካሉ ሁሉም ነገር በሰላም አለ። ማንኛውም ነገር ይስተካከላል። እንዲሁም ደግሞ ሀይሚዬም የተመኘችው ነገር እንዲሳካላት መልካም ምኞታችን ነው። ብዙዎቻችን ከዚህ በፊት ሱፐር ማርኬት ብለን ነበር። ያ ነገር ግን ውሸት እንዳይመስላችሁ፣ ያው ጊዜ ያስፈልገዋል ሁሉም ነገር። እንደዚህ እንደምታስቡት ቶሎ ቶሎ አይሆንም፣ ጊዜ ስለሚወስድ ነው። መታገስ መቻል አለብን። ሀይሚ ከዚህ በኋላ ስኬትሽን ወደፊት እኛ የማዳም ቅመሞች ሁል ጊዜ እንመኝልሻለን። መልካሙን ነገር ሁሌ እንመኛለን። ከብሩክና ከሀይሚ ጋር ደስታችሁን ነው እኛ የምንመኘው። የእኛ ውድ ቤተሰቦች በብዛት በብዛት በእናንተ አንድነት የሚደሰት ሰው አለ። የሚናደደው ሁለት ሶስት ነው። እነሱን ወደ ኋላ በመጣል ወይም ደግሞ ፈጣሪ ልቦናቸውን መልሷቸው አንድ ቀን ወደ እነሱ ሀሳብ እስኪሆኑ የምንጠብቀው ይሆናል። ሀይሚዬም የሰው ነገር መስማትሽን ትተሽ በራስሽ confidence፣ በራስሽ ሀሳብ፣ በራስሽ ውሳኔ ጥሩ ህይወት፣ ጥሩ ደስ የሚል መልካም ነገር እንደሚገጥምሽ ከዚህ በኋላ ተስፋ ነው የማደርገው። እነዚህ ባህሪዎች ሁሉ ገደል ይገባሉ። አዲስ ሰው፣ አዲስ ሃይማኖት ታደሰ እንደምትሆኝ ተስፋ አለኝ ማለት ነው። የኔ ውድ ቤተሰቦችም አመሰግናለሁ ስለ ሁሉም ነገር። Bye፣ ማታ እንገናኝ።